ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ፍቁራነ ግዕዝ፣ እፎ ሀለውክሙ? እፎ ውእቱ ሕይወትክሙ? አነኒ እግዚአብሔር ይትባረክ እግዚአብሔር አምላከ አበዊነ በእንተ አብጽሐነ እስከ ዛቲ ሰዓት። እፎ ውእቱ ትምህርተ ግዕዝ በከመ እቤለክሙ ኵለሄ? እፎ ውእቱ ታነብቡኑ ልሳነ ግዕዝ ውስተ ቤትክሙ? ዮምኬ ከማሁ ንትሜሀር ልሳነ ግዕዝ በከመ ቀዲሙ፣ በከመ ተማሃርነ ቀዲሙ። ናሁ ንዌጥን ትምህርተ ግዕዝ። ወበእንተዝ አጽምዑኒ ኵልክሙ እንዘ ትትጋብኡ ውስተ ቤትክሙ። ልሳነ ግዕዝ በከመ ተማሃርኖ ቀዲሙ ምዕራፍ 4 ፈጸምነ፣ በከመ ነገርኩክሙ ቀዲሙ ምዕራፍ 4 ፈጺመነ ሀሎ። ዮምኬ ንዌጥን አሐደ ምዕራፈ፣ ምዕራፍ 5፣ ምዕራፍ 5፣ ምዕራፍ 5። ስለዚህ በባለፈው እንደነገርኳችሁ ምዕራፍ 4ን በተከታታይ ያው ትምህርቱን አይተናል። ዛሬ የምንጀምረው ደግሞ ምዕራፍ 5 ነው ማለት ነው። ምዕራፍ 5 እንግዲህ ክፍላተ ቃላት ዘልሳነ ግዕዝ ብዬ ምዕራፍ 2 ላይ ስጀምር ስነሳ የነገርኳችሁ ነገር ነበረና ከዛ ነው ትምህርት አሐዱ ብዬ ብጀምር ትምህርት አሐዱ ምዕራፍ 5ቱ ትምህርት አሐዱ ትምህርት ወይም ክፍለ ትምህርት 1 ነው ማለት ነው። ስለዚህ ተውሳከ ግስ የሚለውን ነው የምናይ። ተውሳከ ግስ፣ adverb፣ ተውሳከ ግስ። ተውሳከ ግስ የምንለው ምን አይነት እንደሆነ ዛሬ በትምህርታችን እናያለን ማለት ነው። ከዚህ በፊት ስንመማር እንደ በተከታታይ እንዳየነው ክፍላተ ቃላት፣ ክፍላተ ቃላት ዘይትበሃሉ ኀምስቱ ውእቶሙ ብዬ ነበር። ክፍላተ ቃላት ዘይትበሃሉ ኀምስቱ ውእቶሙ እሉኒ፣ እንደ ክለሳም እንዲያገለግለን፣ እሉኒ ስም፣ ግስ፣ ቅጽል፣ ተውሳከ ግስ፣ ግስና መስተዋድድ ወይም መስተጻምር ወመስተዋድድ ብለን ያየናቸው። ስለዚህ እነዚህን እየተማርን መጥተን ስምን አይተናል፣ በስፋት ግስን አይተናል፣ ቅጽልን አይተናል። ዛሬ የምናየው ደግሞ ተውሳከ ግስ የሚለውን ላይ ነን ማለት ነው። ስለዚህ ተውሳከ ግስ ስንል፣ ተውሳከ ግስ ስንል፣ ተውሳከ ግስ ማለት ወሰከ፣ ወሰከ ጨመረ ከሚለው ግስ የተገኘ ሲሆን ተውሳክ ባዕድ ዘር ሁኖ፣ ባዕድ ዘር ስም ሁኖ ተጨማሪ ማለት ነው። ተጨማሪ ማለት ነው። ተጨማሪ ማለት ነው። ስለዚህ ወሰከ የሚለው ግስ ጨመረ የሚል ትርጉም ያለው ሲሆን ተውሳክ የሚለው ቃል ብቻውን ተውሳክ የሚለው ቃል ተጨማሪ ማለት ነው። ተውሳከ ግስ ሲሆን በግስ ላይ ሐሳብን የሚጨምር ማለት ነው። ስለዚህ ተውሳከ ግስ የሚለው ቃል እንግሊዘኛውም adverb ስንል በግስ ላይ ሐሳብ የሚጨመርበት እንደማለት ነው። ስለዚህ ተውሳከ ግስ ማለት ተጨማሪ ሐሳብ የሚሰጥ ማለት ነው። የሚሰጥ ማለት ነው። ስለዚህ ተውሳከ ግስ ስንል በግሱ ላይ ተጨምሮ፣ በግሱ ላይ የሆነ ቃል ተጨምሮ ሐሳብ የሚያጎላ ለማለት ነው። ተውሳከ ግስ ስንል በግሱ ላይ የሆነ ቃል ተጨምሮ ያኛው በግሱ ላይ የተጨመረው ሐሳብ ተውሳክ ተጨማሪ ተብሎ የሚታወቅ ነው ማለት ነው። ስለዚህ ተውሳከ ግስ የምንለው ይሄንን ነው። እንግዲህ ተውሳከ ግስ ካልን ምሳሌ ብለን ብናይ፣ ምሳሌ አነ ሖርኩ ዮም ኀበ ቤተ ክርስቲያን ብል፣ ኀበ ቤተ ክርስቲያን፣ እኔ ዛሬ ወደ ቤተ ክርስቲያን ሄድኩ ማለት ነው። ስለዚህ ይሄኛው አነ ባለቤት ሲሆን ሖርኩ ግስ ነው። ይሄ ዮም የሚለው ዛሬ የምናተኩርበት ዮም የሚለው ተጨማሪ ሐሳብ ስለሆነ ተውሳከ ግስ ይባላል። መቼ እንደሄድኩ ስለሚነግረኝ፣ መቼ እንደሄድኩኝ ስለሚነግረኝ አነ ሖርኩ ዮም ኀበ ቤተ ክርስቲያን፣ አነ ሖርኩ ኀበ ቤተ ክርስቲያን ብሎ አረፍተ ነገር መስራት ይቻላል። ነገር ግን መቼ እንደሄድኩ ስለማይገልጽልኝ፣ ጊዜውን ስለገለጸልኝ ይሄኛው ተውሳከ ግስ ተብሎ ይታወቃል ማለት ነው። ስለዚህ ቃላት በአረፍተ ነገር ውስጥ እያንዳንዳቸው functionalized ወይም ተግባር ስላላቸው ዮም የሚለው ተውሳከ ግስ ነው ምድቡ ወይም parts of speech ኡ adverb ከሚባለው ክፍል ስለሆነ ነው። ስለዚህ ዛሬ የምንማራቸው እነዚህን ነው። ሌላ ዝየ አሃድር እስመ ኀረይክዋ ኀረይክዋ የሚል የመጽሐፍ ቃል አለ። ስለዚህ ዝየ አሃድር እስመ ኀረይክዋ፣ ዝየ አሃድር እስመ ኀረይክዋ ስል መርጫታለሁና እዚህ አድራለሁ ይላል። ስለዚህ ዝየ የሚለው ቃል አሁን ተውሳከ ግስ ነው። እንደ የአረፍተ ነገሩ የግዕዝ አረፍተ ነገር ብዙ ጊዜ ተውሳከ ግሱንም ሊያስቀድም ስለሚችል እዚህ ላይ ያለው አሁን ዝየ የሚለው ተውሳከ ግስ ነው፣ መካናዊ ተውሳከ ግስ። ስለዚህ በመጀመሪያም ሊመጣ ይችላል፣ በመጨረሻም ሊመጣ ይችላል። አንድ ባንድ የምናየው ይሆናል ማለት ነው። ስለዚህ ተውሳከ ግስ የሚለው በአጠቃላይ ይህንን ይመስላል። ማለት ተውሳከ ግስ ብለን ስንጠራ በዚህ መልኩ ያለውን ለማለት ፈልጌ ነው። ይህንን ካልን ኅብራተ ተውሳከ ግስ፣ ኅብራተ ተውሳከ ግስ ብለን ማየት እንችላለን። የተውሳከ ግስ አይነቶች አሉ። እነዚህ የተውሳከ ግስ አይነቶች አንደኛ ዘጊዜ ተውሳከ ግስ፣ ዘጊዜ ተውሳከ ግስ ምናልባት adverbs of time የምንለው ዘጊዜ ተውሳከ ግስ ልንል እንችላለን። ሁለተኛ መካናዊ ወይም ዘመካን ተውሳከ ግስ፣ ተውሳከ ግስ። ይህን ደግሞ adverbs of place ልንለው እንችላለን። Adverbs of place የምንለው። ሶስተኛው ካዕበታዊ ተውሳከ ግስ ተመልከቱ። ካዕበታዊ ተውሳከ ግስ፣ ካዕበታዊ ተውሳከ ግስ። ይሄ ደግሞ adverbs of frequency የምንለው፣ adverbs of frequency የምንለው ካዕበታዊ ተውሳከ ግስ ይባላል። አራተኛው ዘመጠን ተውሳከ ግስ፣ ዘመጠን ተውሳከ ግስ ወይም መጠን ገላጭ ተውሳከ ግስ ልንላቸው እንችላለን። Quantifiers የምንላቸው ናቸው። እነዚህ adverbs of quantifiers የምንላቸው ናቸው። አምስተኛው ደግሞ አጎላማሽ ተውሳከ ግስ፣ አጎላማሲ ተውሳከ ግስ ልንላቸው እንችላለን። ስለዚህ እነዚህን የመሳሰሉት ተውሳከ ግሶችን ነው አንድ ባንድ የምናያቸውና ዛሬ በእነዚህ ላይ ነው የምናተኩረው ማለት ነው። የተውሳከ ግስ አይነቶች እርግጥ ብዙ ናቸው፣ እነዚህ ብቻ አይደሉም ማለት ነው። ስለዚህ ተውሳከ ግስ ስንል እንደ ማንኛውም አይነት ቅድም እንደነገርኳችሁ እንደየቃላቱ ሁኔታ adverbs of time ጊዜውን የሚገልጡ ከሆኑ ዘጊዜ ተውሳከ ግስ እንላቸዋለን። ቦታውን የሚገልጹ ከሆነ ደግሞ መካናዊ ተውሳከ ግስ እንላቸዋለን። ስለዚህ በዚህ መልኩ ነው የምናያቸው። ስለዚህ እነዚህ ተውሳከ ግሶች እንዳየናቸው በዚህ መልኩ በአይነት በአይነት እንገልጣቸዋለን ማለት ነው። ስለዚህ የመጀመሪያውን አንደኛውን ብናይ ዘጊዜ ተውሳከ ግስ፣ ተውሳከ ግስ የሚባለው ጊዜውን የሚገልጽልን የተውሳከ ግስ አይነት ነው። የተውሳከ ግስ አይነት ነው። ይህንን ለማለት ነው። እነዚህ ቃላትን ብናያቸው ለምሳሌ ዮም፣ ይእዜ የሚሉ ቃላት፣ ትማልም፣ ትማልም፣ ጌሰም፣ ጌሰም፣ ቅድመ ትማልም፣ ቅድመ ትማልም፣ ድህረ ጌሰም፣ ድህረ ጌሰም፣ ሳኒታ፣ ሳኒታ ማግስት የምንለው ነው። ሳኒታ፣ ጥንት፣ ጥንት የሚል ራሱ ቃል አለ። ትካት፣ ትካት ወዘተ። በበዕለቱ፣ በበዕለቱ፣ በበሰዓቱ፣ በበጊዜሁ፣ በበዓመቱ፣ በበ አሃደ አሃደ ጊዜ፣ አሃደ አሃደ ጊዜ ስንል እነዚህ ምናልባት ይሄኛው ካዕበታዊ ሊሆን ስለሚችል እነዚህ ቃላት በሙሉ እነዚህ ትርጉማቸው ዛሬ የሚል ነው። ይሄ ትናንት ነው። እነዚህን ከዚህ በፊት ስላየናቸው ነው። ስለዚህ እነዚህ በሙሉ እነዚህ ቃላት ዮም፣ ይእዜ፣ ትማልም፣ ጌሰም፣ ቅድመ ትማልም፣ ድህረ ጌሰም፣ ሳኒታ፣ ጥንት፣ ትካት፣ በበዕለቱ፣ በበሰዓቱ፣ በበጊዜሁ፣ በበዓመቱ የሚሉ ቃላት በሙሉ ጊዜው መቼ እንደሆነ የሚገልጹ ስለሆነ እነዚህ በዋነኝነት በአረፍተ ነገር ውስጥ ተውሳከ ግስ፣ ጊዜ ገላጭ ተውሳከ ግስ ተደርገው ይታወቃሉ ማለት ነው። ጊዜ ገላጭ ተውሳከ ግስ ተደርገው ይታወቃሉ ማለት ነው። ስለዚህ በምሳሌ አንድ በአንድ እናያቸዋለን እነዚህን ቃላት ማለት ነው። እነዚህን ቃላት አንድ በአንድ በምሳሌ እናያቸዋለን። ምሳሌ ዮምን ብጠቀም ዮም ፍስሐ ሁልጊዜ የምንጠቀመው ፍስሐ ኮነ፣ ዮም ፍስሐ ኮነ በእንተ ልደቱ ልል እችላለሁ። በእንተ ልደቱ ለክርስቶስ የሚለውን ቃል የመጽሐፉን ቃል እንዳለ ብጠቀም ዮም የሚለው ቃል በዚህ አረፍተ ነገር ውስጥ ዮም የሚለው ተውሳከ ግስ ተብሎ ይታወቃል። ዮም ፍስሐ ኮነ። ስለዚህ ይሄኛው ተውሳከ ግስ ነው የሚባለው። ተውሳከ ግስ ሲሆን ፍስሐ ምን ሆነ? ባለቤት ነው ማለት ነው። ኮነ ማሰሪያ አንቀጽ። ስለዚህ በእንተ ልደቱ የሚለው በእንተ አገባብ ነው። ልደቱ ለክርስቶስ እያለ የሚሄድ አረፍተ ነገር እንመሰርታለን ማለት ነው። ስለዚህ ዮም የሚለው ቃል በዚህ አረፍተ ነገር ውስጥ ተውሳከ ግስ ሆኖ ገብቷል ማለት ነው። ስለዚህ ኮነ የሚለውን መቼ ነው የሆነው ብሎ ጊዜውን ይገልጽልናል ማለት ነው። ጊዜውን። ስለዚህ ዮም የሚለው ተውሳከ ግስ ብለን እናውቀዋለን ማለት ነው። ዮም ንወድሳ ለማርያም፣ ዮም ንወድሳ ለማርያም የሚልም ቃል ስላለ ከመጽሐፍ ብናየው ዮም ንወድሳ ለማርያም፣ ዛሬ ማርያምን እናመስግናት የሚል ቃል ነው። ስለዚህ ዮም የሚለው መቼ፣ ዛሬ የሚለው። ይእዜን ስናይ ይእዜ እትነሣ ይቤ እግዚአብሔር ይላል ቃሉ። ይእዜ ይትነሣ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ ይላል ነው የሚለው። ስለዚህ መቼ እነሳለሁ ብሎ ሲጠይቅ ይእዜ የሚለው ተውሳከ ግስ ተብሎ ይታወቃል። ተውሳከ ግስ የሚል አገባባዊ ይዘት ነው ያለው። አድቨርብ ነው በዚህ አረፍተ ነገር ውስጥ ለግዕዝ። ብዙ ጊዜ በሌሎቹ ቋንቋዎች በመጨረሻ ነው የሚመጡት። የግዕዝ ግን ቦታቸው የተለያየ ቦታ ሊሆን ይችላል። ግን ዋናው ዛሬ እነሳለሁ ተብሎ ጊዜውን ሲገልጥ የትኛውን ቦታ ላይ ይቀመጥ እንደ ተውሳከ ግስ እንደገባ ማስረጃ ይሆናል ማለት ነው። ወይም አቡየ መጽአ ዮም እምነ ጎንደር ልል እችላለሁ። ተመልከቱ። አቡዬ የሚለው ባለቤት ነው። አቡዬ የሚለው ባለቤት ነው። እዚህ ውስጥ ባለቤት ነው። ወይም መጽአ የሚለው ግስ ነው፣ ማሰሪያ አንቀጽ። ዮም የሚለው ተውሳከ ግስ ነው። ተውሳከ ግስ። ስለዚህ ምን አይነት ተውሳከ ግስ ነው? ምን አይነት ተውሳከ ግስ ነው? ጊዜ ገላጭ ነው። ጊዜውን ነው። አባቴ ዛሬ ከጎንደር መጣ። መቼ ነው የመጣው? ዛሬ። ስለዚህ ይሄ ጊዜ ገላጭ ተውሳከ ግስ ተብሎ ይታወቃል በአረፍተ ነገር ውስጥ ማለት ነው። ስለዚህ ጊዜ ገላጭ ተውሳከ ግስ የምንላቸው በዚህ መልኩ የተቀመጠውን ማለቴ ነው። ሌላም ይእዜ ሀለወነ ፈተና ልትሉ ትችላለሁ። ተማሪዎች በተለይ ይእዜ ሀለወነ ፈተና፣ ዛሬ ምን አለን? ፈተና አለን። ፈተናው መቼ ነው? ዛሬ ነው። ስለዚህ ዛሬ የሚለው ቃል ተውሳከ ግስ ነው። በግሱ ላይ ተጨማሪ ሐሳብ የሚሰጥ ነው ብለን እንገልጠዋለን ማለት ነው። በዚህ መልኩ ነው ተውሳከ ግሶችን ጊዜ ገላጭ ተውሳከ ግስ ብለን የምናያቸው ማለት ነው። ሌሎችን ቃላት በዚህ መልኩ ማየት እንችላለን። ስለዚህ ይእዜንና ዮምን በአረፍተ ነገር አይተናል። ሌሎቹ ለምሳሌ ትማልም በሚለው አረፍተ ነገር ብንሰራ ጊዜው ያለፈ መሆኑን ይገልጽልናል ማለት ነው። ስለዚህ ተውሳከ ግስ መሆኑ ይነግረናል። ሌላ ምሳሌ ብነግራችሁ ትማልም፣ ትማልም ማለት ትናንት ማለት ነው። ትማልም፣ ትማልም፣ ትማልም ሖርኩ ኀበ ቤትየ ወይም ኀበ ገዳም፣ ወደ ገዳም የሄድኩ ትናንት ነው ብዬ ስገልጠው ይሄኛው ትማልም የሚለው ትናንት ወደ ገዳም ሄድኩ። ስለዚህ ትናንት የሚለው ተውሳከ ግስ ተብሎ ይታወቃል። ተውሳከ ግስ ነው ማለት ነው። ጌሰም የሚለውን ደግሞ ጌሰም፣ ጌሰም እመጽእ፣ ጌሰም እመጽእ፣ ጌሰም እመጽእ፣ ነገ እመጣለሁ፣ ነገ እመጣለሁ። ወይም እምየ ትመጽእ ጌሰም፣ እናቴ ነገ ትመጣለች ሲል ይሄ ጌሰም የሚለው መጀመሪያም መጥቶ በመጨረሻም መጥቶ ተውሳከ ግስ ተብሎ ይታወቃል ማለት ነው። ስለዚህ ዘጊዜ ተውሳከ ግስ ስንል ይህንን ነው። ይህንን አይነት አረፍተ ነገር ስንገልጥ እነዚህኞቹ ተውሳከ ግስ በመሆን ያገለግላሉ ማለት ነው። ስለዚህ ቃላትን አረፍተ ነገር ለመስራት ትልቅ አስተዋጽኦ አላቸው፣ ጊዜው መቼ እንደሆነ የሚገልጡልን ስለሆነ። ስለዚህ ይሄኛው ጌሰም እመጽእ፣ ነገ እመጣለሁ፣ future ነው በንግግሩ፣ ለወደፊት ነው። እምየ ትመጽእ ጌሰም፣ ጌሰም የሚለው ቃል ብዙ ጊዜ ነገነትን ስለሚያመለክት እናቴ ነገ ትመጣለች እያለ ይገልጻል ማለት ነው። ቅድመ ትማልም ብል ራሱ፣ ቅድመ ትማልም ራሱ ይሄ ቅድመ ትማልም ውእቱ፣ ውእቱ፣ ቅድመ ትማልም ውእቱ ዕለተ እሁድ ብል ይሄኛው አረፍተ ነገር ከትናንት በስቲያ ወይም ከትናንት በፊት እሁድ ነበር፣ ቀኑ እሁድ ነበር ከትናንት በፊት። ስለዚህ ውእቱ የሚለው እዚህ ላይ አገልግሎቱ ነበር ተብሎ ይገለጣል። ምክንያቱም ቅድመ ትማልም ስላለ የውእቱ ትርጉም እዚህ ጋር ነበር የሚል ይሆናል፣ past ይሆናል ማለት ነው። ስለዚህ ቅድመ ትማልም የሚለው ተውሳከ ግሱ ነው። ለዚህኛው ተውሳከ ግስ ተብሎ ይታወቃል ማለት ነው። ድህረ ጌሰም ካልኩኝ፣ ድህረ ጌሰም ከነገ በኋላ፣ ድህረ ጌሰም ሀለወኒ፣ ሀለወኒ ትምህርት፣ ከነገ በኋላ ትምህርት አለኝ ወይም አለብኝ ልል እችላለሁ። ይሄ ሀለወኒ የሚለው አለኝ አለብኝ ተብሎ ይተረጎማል በግዕዝ አካሃድ። ስለዚህ ድህረ ጌሰም ሀለወኒ ትምህርት ወይም ይችኛዋ ቃል በሌላ ልትገለጥ ትችላለች። ሀለወ ብየ ካልኩት ተመልከቱ። ድህረ ጌሰም ሀለወኒ ትምህርት፣ ከነገ በኋላ ትምህርት አለኝ። ድህረ ጌሰም ሀለወ ብየ ትምህርት፣ ከነገ በኋላ ትምህርት አለብኝ። እነዚህ ብኝ የምትለዋ ቃል ብየ ብሎ ብኝ የሚል አገባብ አለ። እሱ በሌላ ጊዜ የምናየው ይሆናል። ነገር ግን በግሶች ላይ ሀለወኒ እና ሀለወ ብየ ተመሳሳይ መሆናቸውን፣ አለኝና አለብኝ የማለት እድል አለው ሀለወኒ የሚለው ቃል። ስለዚህ ዋናው ነገር እነዚህ ጊዜ ገላጭ ተውሳከ ግስ ተብለው ይታወቃሉ ማለት ነው። ሁለተኛውን ስናይ ሁለተኛው መካናዊ ተውሳከ ግስ ተመልከቱ። መካናዊ adverbs of place የምንላቸው፣ adverbs of place፣ እነዚህ ደግሞ በቦታ የሚገለጡ ናቸው። በቦታ የሚገለጡ ናቸው። እነዚህ ቦታውን ነው የሚገልጹት። ቦታን ይገልጻሉ። ቦታን ይገልጻሉ። እነዚህ ምሳሌ ቃላቱ ዝየ፣ ህየ፣ ጥቃ፣ ጥቃ ማለት አጠገብ፣ አጠገብ፣ ዝየ እዚህ፣ ህየ እዚያ፣ እነዚህን የመሳሰሉት ጥቃ፣ ህየ የሚሉ ቃላት እነዚህን የመሳሰሉት በቦታ የሚገለጡ ተውሳከ ግሶች ናቸው። እነዚህ ብዙ ጊዜ ቦታን ነው የሚያመለክቱልን እና በዚህ መልኩ ነው የምናያቸው። ምሳሌ በአረፍተ ነገር ለፌ ልል እችላለሁ። ለፌ ወለፌ፣ ለፌ ወለፌ የምናውቃቸው ከሃ ወዝየ ያው እዚህ ጋር ያለው ነው። ካሃ ማለት እዚህ እንደማለት ነው። ይህም ለፌና ወለፌ ካሃ ወዝየ ተመሳሳይ ናቸው። ለፌ ወለፌ እዚህና እዚያ ወይም ግራና ቀኝ እንደማለት ነው። እዚህና እዚያ ይህም ያው ነው፣ ተመሳሳይ ነው። ካሃ ወዝየ። ስለዚህ ለፌ ወለፌ ስንል እዚህና እዚያ፣ ለፌ ማለት እዚህ ነው። ለፌ እንደገና በወ ሲጫፈር እዚህና እዚያ left and right ልንል እንችላለን። የማን እና ጽግም የሚሉ ቃላት አሉ። የማን ማለት ቀኝ ነው። ጽግም ማለት ግራ ማለት ነው። ስለዚህ የማን ስል ቦታው ቀኝነቱን ግራነቱን የሚያሳዩ ስለሆኑ መካናዊ ተውሳከ ግስ እንላቸዋለን። ምሳሌ በአረፍተ ነገር ስናየው ምሳሌ ህየ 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 ይነብር፣ ህየ ይነብር አቡየ ወይም ይንበር ልል እችላለሁ። ይንበር አቡየ፣ አባቴ እዚህ ይቀመጥ ወይም ይኑር፣ እዚህ ይኑር ብዬ ስናገር ህየ የሚለው ይገልጽልኛል። ህየ ይትሐነጽ፣ ህየ ይትሐነጽ ወይም ይትሐነጽ ቤተ እግዚአብሔር። ተመልከቱ። ስለዚህ ህየ ይትሐነጽ ቤተ እግዚአብሔር ወይም ይትሐነጽ ካልኩት ይታነጻል፣ ይሰራል፣ ይገነባል እያልኩ ነው። ህየ እዚህ የእግዚአብሔር ቤት ይሰራል፣ ይገነባል እያልኩ ነው። ህየ ይትሐነጽ፣ ይትሐነጽ ካልኩት ደግሞ ትእዛዝ እያረኩት ነው። ብዙ ጊዜ በመጥበቅና በመላላት የትርጉም እንትን ስላላቸው ነው። ስለዚህ ህየ ይትሐነጽ ቤተ እግዚአብሔር፣ ህየ ይትሐነጽ ቤተ እግዚአብሔር የማለት እድል አለው በመጥበቅና በመላላት። ስለዚህ የእግዚአብሔር ቤት እዚህ ይሰራል ወይም የእግዚአብሔር ቤት እዚህ ይሰራ ብሎ እዚህ የሚለው የሂር የሚለው ዝየ ተውሳከ ግስ ቦታ አመልካች ተውሳከ ግስ ነው ማለት ነው። ዝየ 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 ይኩን፣ ዝየ ይኩን፣ ዝየ ይኩን ማህደርነ። ተመልከቱ። ስለዚህ ቤታችን ወይም ማደሪያችን እዚህ ይሁን። ዝየ ይኩን ማህደርነ፣ ቤታችን ወይም ማደሪያችን እዚህ ይሁን ልንል እንችላለን ማለት ነው። ስለዚህ መካናዊ ተውሳከ ግስ ተብለው ይታወቃሉ ማለት ነው። ጥቃ ቤትየ ሀሎ ቤተ ክርስቲያን ልንል እንችላለን። ጥቃ ቤትየ ሀሎ ቤተ ክርስቲያን፣ ከቤቴ አጠገብ፣ ከቤቴ አጠገብ ምን አለ? ቤተ ክርስቲያን አለ። አነ ነበርኩ ጥቃ ጥቃ አቡየ ልል እችላለሁ። እኔ ከአባቴ አጠገብ ተቀመጥኩ። ስለዚህ ጥቃ ማለት አጠገብ near የሚለውን የእንግሊዘኛ ቃል የሚወክል ማለት ነው። ስለዚህ ጥቃ ቤትየ ሀሎ ቤተ ክርስቲያን፣ ጥቃ አነ ነበርኩ ጥቃ አቡየ እያልኩ ልቀመጥ እንትን ልገልጸው እችላለሁ። ስለዚህ ይሄ መካናዊ ተውሳከ ግስ ተብሎ ይታወቃል። አነ ተመሃርኩ ትምህርትየ በብሂለ ለፌ ለፌ ወለፌ። ተመልከቱ። አነ ተመሃርኩ ትምህርትየ በብሂለ ለፌ ወለፌ፣ ትምህርቴን እዚያና እዚህ እያልኩኝ ተማርኩኝ። እንግዲህ የቆሎ ትምህርት ብዙ ጊዜ አንድ ቦታ ስለማይማር እዛና እዚያ እየተባለ ነው የሚማረውና አነ ተመሃርኩ ትምህርትየ በብሂለ ለፌ ወለፌ ሊል ይችላል። ስለዚህ ለፌ ወለፌ እዚያና እዚህ የሚል ትርጉም ስላለው በዚህ መልኩ እነዚህ ጥቃ ቤትየ፣ ህየ፣ ዝየ፣ ጥቃ፣ ለፌ ወለፌ፣ ከሃ ወዝየ፣ የማን፣ ጽግም የሚሉ ቃላት መካናዊ ተውሳከ ግስ ተብለው ይገለጣሉ በአረፍተ ነገር ውስጥ ማለት ነው። ስለዚህ ተውሳከ ግሶች በተለያየ መልኩ ስለሚገለጡ እነዚህን የመሰሉት ተውሳከ ግስ ተብለው ይታወቃሉ ማለት ነው። እንደ አጠቃላይ ዛሬ ያየነው ተውሳከ ግስን ነው። የተውሳከ ግስ አይነቶችን ነው። ከተውሳከ ግስ አይነቶች ደግሞ ሁለቱን አይተናል። ጊዜ ገላጭ ተውሳከ ግስና ቦታ ገላጭ ተውሳከ ግሶችን ነው። በጊዜ ገላጭ ተውሳከ ግስ ውስጥ እነ ዮም፣ ይእዜ፣ ትማልም፣ ጌሰም፣ ድኅረ ጌሰም፣ ሳኒታ፣ በበዕለቱ፣ በበዓመቱ የሚሉ ቃላትን በአረፍተ ነገር ውስጥ ስናገኛቸው አገልግሎታቸው እንደ ተውሳከ ግስ መሆኑን አይተናል ማለት ነው። ስለዚህ በእነዚህ ቃላት እናንተ አረፍተ ነገር እየሰራችሁ ግዕዝን በቀላሉ መረዳት ትችላላችሁ ለማለት ያህል ነው። ዮም ፈጸምኩ ትምህርትየ። እሴብሐክሙ በእንተ አጽማዕክሙኒ። በከመ እቤለክሙ ኵለሄ አንብቡ መጻሕፍተ ልሳነ ግዕዝ። እሴብሐክሙ በእንተ አጽማዕክሙኒ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ነፍሱ።
ወኩሎሙ።